ግን ለመናገር ፈርተው ነው። አላቅም፣ የት እንደታሰረች አላቅም፣ የት እንደሆነች አላቅም ብሎ ነው ክዶ ነው ከዛ ግቢ የወጡት የነበረው። ግን ዛሬ ያለውን ነገር ሁሉ ያኔ ሕግ አሳልፎ እንዲሰጡት፣ ልጁ ማሳደግ ወይስ ሚስቱ ማኖር እንደማይችል እያንዳንዱ ነገር ሲነግረው፣ ስለዚህ ያለውን ነገር እውነቱ ሁሉም እናገራለሁ። እኔ ለራሴ ለህይወቴ መኖር እፈልጋለሁ። ለልጄ ብዬ ነው ይሄ ችግር ውስጥ የገባሁት። ስለዚህ ያለው ሁኔታ እያንዳንዱ ነገር እነግርሃለሁ። እኔ ያላቃይ ነው እንዳልናገር ያደረገኝ ማለት የእሱ አላቃ ማለት የመስፍን ተላላኪ ማለት ነው። የመስፍን ተላላኪ እና እሱ ነው እንዳልናገር ብዙ ነገር አስፈራርቶኛል። የሆነ ነገር ይህ በዚህ case ላይ የሆነ ነገር ከሰው ጋር ብታወራ፣ የሆነ ነገር ፋይል ብታወጣ ልጅህም ቤተሰብ በሙሉ ነው ምንጨርስልህ። ስለዚህ ምንም ነገር መናገር የለብህም፣ አርፈህ ስራህን ስራና ገንዘብህ ይከፈላል ተብዬ ነው እሷን የምጠብቀው ነበሩ። እያንዳንዱ ነገር ተናግረዋል። በመጀመሪያ ደረጃ ዘላለም እንኳን ደስ አለ ከሚስት ጋር መገናኘት፣ እንደዚህ ስትዋደዱ። መጀመሪያ የነስር አይን ስታገኘው ጊዜ ዘላለምስ ብላ ነው የጠየቀችው የነበረው። ዘላለምስ ዘላለምስ። አሁን ስታየው እኮ ወላሂ አቅፋው እንዴት እንዳለቀሰች፣ ያ አላህ። እንደዚህ የምትወደው እንደዚህ የምትሳሳለት ባልዋ እኮ ነው በመርዝ ሊገሉት እና ክስቶቿ አቅደው የተነሱ ተነበረው። እሱ እንደዚህ ተጎድቶ ያዩ፣ እንደዚህ ቅስሙ ተሰብሮ ያዩ፣ እሱ ሊገሉ ተነስቶ ነበር። አክስቷና የአክስቷ ልጅ እሷ ገደለች፣ እሱ ገደላችሁ ማለት እኮ እሷ ከገደል በቁም እኮ ነው የገደላችኋት። ሁለት ሞት ማለት ነው። ሁለት ሞት ሲያየት ጊዜ እሱም እንዴት እንደሮጠ እሷም እንደዛ ተያይዞ እኮ ነው ቆሞ እኮ ነው ያለቀሱት። መቆጣጠር እኮ አቃተው፣ መቆም አቃተው። መቆም አቃትቶት እኮ ነው መሬት ላይ ቁጭ ብሎ ያለቀሰው። እንደዚህ የሚዋደዱ ሰዎች በመሀል መግባት እኮ በጣም ክፋት እኮ ነው፣ ክፋት። ሁለት ሞት፣ ሁለት የሚዋደዱ ሰዎች መለያየት በጣም ከባድ ነው። እነሱ ተዋደው ተፋቅሮ ከተዋደዱ አክስተብዮ ምን አግብቶሽ ነው? ምን አግብቶሽ ነው እንደዚህ የሚዋደዱት ነገር? ይኸው አይተናል እኮ ጉድሽን። የራሷ ህይወት እኮ አላሳዘናትም። ገና ለገና ስትገኝ እኮ ነው ዘላለም ብላ ነው የጠየቀችው እንደ እናት ዘላለምስ። እሱም እሷ ከተያዘች ጀምሮ አንድ ቀን ደስተኛ ሆኖ ቪዲዮ የሰራው ነገር የለም። ፊቱ ጠቁሮ በጣም አዝኖ ይሄ ስራ ያልሰራም ብሎ ከዚህ case እወጣለሁ ብሎ ሉል ጀግና በመሆኑ እኮ ነው። ሉል ፊት ባይሰጠው ኖሮ ስራውን አንተውም፣ ይሄ case አንተውም ብሎ በመስራቱ እኮ ነው ዛሬ የዚህ የደረሰው። ምንም ነገር አንድ ጥሩ ነገር ምንሰራ ከሆነ፣ ኸይር ነገር ምንሰራ ከሆነ፣ መጥፎ ሰው የሚጎዳ ነገር ካልሆነ ምንም ወደ ኋላ መቅረት የለብንም፣ ወደፊት እንጂ። ያጠነክራል እኮ። ምንም ነገር ፊትና ቢመጣ እንድጠነክሩ ነው የሚያደርጋችሁ፣ እንድትጎብዙ ነው የሚያደርጋችሁ እንጂ ወደ ኋላ እንድትቀሩ አይደለም። ግን ብዙ ጠላቶችን ወደ ኋላ እንድትቀሩ ያደርጓቸዋል። ያ ስራ እንዳሰሩት ያስፈራራቸዋል። ህይወታችሁ አትፈልጉትም፣ ቤተሰባችሁ አትፈልጉትም። ይሄ ስራ ርስቅ አለ እኮ፣ እንደዚህ አትሆንም፣ እንደዚህ አትሆንም፣ ለምን ከዚህ ስራ አትወጡም? ብዙ ስራ አለ እኮ። የሰው ህይወት መታገት ማለት እኮ በጣም ትልቅ ነገር እኮ ነው። አንድ ሰው ካለበት ጭንቅ ማውጣት እኮ በጣም ትልቅ ነገር ነው። አንድ ሰው እንባው ማበስ ማለት እኮ በጣም ትልቅ ነገር ነው። ግን እኛ ሀገራችን ላይ ችግሩ ምንድን ነው? በቃ ሁሉም ራስ ወዳጅ የሆነበት ጊዜ ደረስን። ሁሉም ራስ ወዳጅ፣ በቃ እኔ ብቻ ልኑር፣ እኔ ብቻ ልኑር፣ ሌላው ምን አገባኝ፣ ሌላው ቢጎዳ ቢራብ ምን አገባኝ። ግን እንደዚህ ስል ጊዜ ሁሉም ኢትዮጵያን አይደለም። ብዙ ለሰውን የሚቆሙ፣ ብዙ እንደነሱ አይነት ጀግና ያለውን ነገር አካፍሎ የሚበላ ህዝብ ነው ኢትዮጵያ ላይ። ኢትዮጵያ ላይ እኮ ራስ በራሳችን እንኩ ብሉ ብለን ተጎራርሰን ተከፋፍለን የምንበላ ህዝቦች እኮ ነን። ግን አንዳንድ አረመኔዎችን አገራችን ላይ እንዲበላሽ፣ ሀገራችን ላይ በመጥፎ ነገር እንዲጠራ፣ ሀገራችን ደግሞ እንድንጠላው የሚያደርጉን እንደ መስፍን አውሬ አይነት ሰዎች አሉ። ወሮ በላ የሆኑ፣ የሰውን ስጋ የሚጣፍጣቸው፣ ሰውን ደም እንደ ውሃ የሚጠጡ ሰዎች ለብር ብለው እንደዛ አይነት አረመኔ ሰዎች ደግሞ አሉ እንጂ እንደኛ ሀገራችን ጥሩ ሀገር እኔ አለ ብዬ አላውቅም። ብቻ አየሩን ብቻ ይበቃል። ሀገራችን ላይ ከጎረቤት ጋር ተዋደን እኮ ነው የምኖረው። ምሳሌ አሁን አረብ ሀገር ላይ ብዙዎቻችን አረብ ሀገር ነው ያለ ነው። ከጎረቤት ጋር ቡና እንጠጣለን። የፈለገ ነገር ቢደረግ አንድ ጎረቤት እንገባለን። ማለት እኛ ስላችሁ አረቦች እኮ ነው የምላቸው፣ እኛ አይደለም።
ግን ሀገራችን ላይ እኮ አንድ ግቢ ተከራይ ካለ እኮ ሁሉም ተጠራርቶ ቡና ጠጥቶ ምሳ ተበልቶ በቃ ያለውን ነገር ተዋውሶ ደስ የሚል ኑሮ እኮ ነው የምኖር ሀገራችን ነው። አብረን እንብላ እኮ ነው የሚባለው። መጎራረስ የሚባል ነገር አለ። ግን አንዳንድ አረመኔዎች፣ አሁን የመጡ አረመኔዎች አገራችን በቃ በመጥፎ ነገር እንዲታይ፣ አገራችን እንዳንወድ፣ አሁን የሚመጡ ትውልዶችን አገራቸው በስነ ስርዓት ተንከባክበው እንዳይይዙ መጥፎ ነገር እንዲሰሩ ያደርጓቸዋል። በተለይ ዩኒቨርሲቲ የሚማሩ ተማሪዎች፣ 12ኛ ክፍል ምናምን የሚማሩ ተማሪዎች እኮ ተምሮ ብዙ ነገር የሚሰሩ ልጆች ናቸው። ገና ለገና ግን ከአሁኑ መጥፎ ነገር እንዲሰሩ ያስተምሯቸዋል። ብስሚላህ ራህማን ራሂም። በጣም ከባድ እኮ ነው። ስለዚህ እንደዚህ የሚዋደዱ ሰዎች፣ እንዲህ ጥሩ የሚሰሩ ሰዎች ማበረታታት አለብን እንጂ መለያየት። የሚዋደድ ሰው እኮ አንዱ ወጥቶ እኮ አንዱ መኖር እኮ አይችልም። በቁም መሞት በቃ አብሮ ቢሞት እኮ ነው የሚሻለው። እሱ እንዲህ ወደዳች እሷ እንዲህ ወደደችው፣ በዚህ ልክ የሆኑ ልጆችን መለያየት፣ አንዱ በመርዝ ገሎ አንዱ ማኖር ማለት ምን ይባላል? እውነተኛ ክስ ብትሆን እኮ፣ እውነት የምትወዳት ኖሮ እኮ አብራ መፈለግ ነው ያለባት እንጂ በዚህ ልክ በብር ተስማምታ መግባት አልነበረባትም። ግን አልሐምዱሊላህ ሆነ ቀረ፣ ተገኘች፣ ተገናኘው። እንኳን ደስ አለህ ዘላለም፣ እንኳን ደስ አለህ። አሁን በዚህ ስራ መቀጠል መጎበዝ፣ ለጠላቶችን ወደ ኋላ አስቀርተህ ወደፊት መሄድ አለብህ እንጂ ለጠላቶች መቼ እጅ መስጠት የለብህ። በቃ እንደ ነስራይን ቆራጥ መሆን አለብህ። ቆራጥ ነህ አውቃለሁ እኮ፣ ግን ምንም ቢሆን ወደ ኋላ መቅረት የለብህም። በጣም የሰውን እንባ ነው የምታብሰው። ብዙ ሰው በአንተ ደስተኛ ነው። ከምንም በላይ እኮ ሰው ደስተኛ የሆነበት ሰው ፈጣሪም ደስተኛ ይሆንበታል። ሰውን ማስደሰት የመሰለ ነገር የለም እና ጠንክረህ ጎብዘህ መስራት አለብህ። እንኳን ደስ አለህ። በመጀመሪያ ደረጃ ሚስት እጅህ ላይ ስለገባች፣ ስለተገናኛችሁ፣ እንደዚህ ተቃፋችሁ ማልቀሳችሁ ብቻ ደስ ይላል። እንኳን ደስ አለህ። ለእሷም እናት አላህ አፊያ አርጓት፣ ይቅርታን ተጠያይቃችሁ እንደ መጀመሪያችሁ ተዋዳችሁ ተፋቅራችሁ ከወንድሟም ጋር ቢሆን እንደዛ ጩሆብህ ዝቶብህ የወጣ ወንድሟም ያው እህቷ አትሆነው አንድ እህቷ አትሆነው ይቅርታ አድርገህለት ተዋዳችሁ የምትኖሩ ቤተሰቦች አላህ ያርጋችሁ። ተጋብታችሁ ወልዳችሁ የምትኖሩ ቤተሰቦች አላህ ያርጋችሁ። ኢንሻአላህ መጨረሻችሁም አላህ ያሳምርላችሁ። እና ልጄ ታመመሚኝ ብላ ያለቀሰች ሴትዋ በጣም ነው ያሳዘነችኝ። ያው ባሏም ለልጁ ሲል ነው እዚህ ስራ ውስጥ የገባው። ልጄ ለማሳከም 2 ሚሊዮን ብር ነው የተጠየቅነው። ልጃችን በጣም ታማብናለች። ለዛ ስራ ሲል ነው እኔ እንዲገባ ያደረግኩት። እኔም የገባሁት ለልጄ ነው። ለልጄ ማጣት ስላልፈለግኩኝ ነው በዚህ ስራ ውስጥ የገባሁት አለ። ያው ዱባይ ብዙ ጊዜ ሰርቻለሁ። ከዛ ሀገር ይሻለኛል ብዬ ገብቼ ነው ልጅ ካገኘሁኝ በኋላ ይሄ ነገር የሆንኩት። ልጄ ላለማጣት ነው በዚህ ስራ የገባሁት አለ። ያው አንዳንዴ ማጣት እኮ ያልሆነ ውስጥ እንድትገቡ ያደርጋቸዋል። በተለይ እናት አባት ደግሞ ለልጅ ብለው የማያደርጉት ነገር የለም። የማይቆፍሩት ጉድጓድ የለም፣ የማይቆፍሩት ድንጋይ የለም። ለልጁ ሲል ነው ይሄ case ውስጥ የገባው። ይሄ አረመኔ የሆነ መስፍን ብር እንደፈለገበት ይጨፍርበታል። የሰውን ሕይወት ያበላሸ፣ ሌላ ሰው ደግሞ ኑሮውን እንዳይኖር፣ ልጆቹ እንዳይመራ፣ ትዳሩ እንዳይመራ ያደርጋቸዋል። አሁን ልክ እንደዚህ ሰውየው ማለት ነው። እኔ በጣም ነው ያሳዘነችኝ። ወላሂ በቃ ልጄን ማጣት አልፈልግም፣ ልጄን ማጣት አልፈልግም ስትል በጣም ነው ያሳዘነችኝ። እንግዲህ ኢንሻላህ ዲኳሾ አካውንታቸው ይለቅልናል። ለእነሱ ሳይሆን ለልጅቷ ለህፃኗ ብለን 10 10 ድርሃም እንኳን ብንልክላቸው ብንለይት ልጇ ይሻላታል የሚል ተስፋ አለኝ። ምክንያቱም ውጭ ሀገር ሂዳ እንድትታከም ነው ሐኪሞች ያዘዙት የተባለው። ስለዚህ በተቻለን አቅም እቺ ልጅን ማዳን አለብን። አላህ አፊያ እንዲያደርግላት ደግሞ ጸሎትም ዱዓ ማድረግ አለብን። ምክንያቱም እናትም ሆነ ልጅም በቃ ለልጃቸው ሲሉ ብዙ ነገር ያደርጋሉ፣ ብዙ መስዋዕትነት ይከፍላሉ። ሚዲያ የሚጠቀሙ ሰዎች ደግሞ በተለይ ኢትዮጵያ ሚዲያ የሚጠቀሙ ሰዎች አፈር ብሉና እኔ ምንም አልልም። ህፃን በዚህ ልክ ታማ እንደዚህ ታማ ማንኛው ሰው፣ ህፃን አይደለች፣ ማንኛው ሰው ታሞ ቪዲዮ ቀርጻችሁ ሚዲያ ላይ ልቀቁ ስትባሉ ጊዜ ለምንድን ነው ብር የምትጠይቁት? የኢትዮጵያ ዩቱበሮች እና ቲክቶከሮች፣ ፌስቡኮች አንድ ቪዲዮ ሰርታችሁ ልትለቁ ወይስ ለአንድ ለ30 ደቂቃ ወይ ለ20 ደቂቃ interview ልታረጉ ለምንድን ነው 10,000 ብር የምትጠየቁት? አንድ ቪዲዮ ጥሩ view ካለው በአንድ ቪዲዮ ከ10,000 ብር በላይ አታገኙም? በተለይ ትላልቅ ዩቲዩበሮች ማለት ነው። በኢትዮጵያ 10,000 ብር በላይ አታገኙም? ሰው ታሞ ያ ዩቲዩብ ቢታይ ብዙ view ብታገኙ ጥቅሙ ለራሳችሁ ነው እንጂ ለእነሱ አውጥታችሁ አትሰጡ አይደል እንዴ? ለእነሱ እኮ አውጥታችሁ አትሰጡ። ቢያንስ እንኳን የ100 ብር ካርድ ሙሉ ብላችሁ በ100 ብር ካርድ ኢና ሊላሂ ወኢና ኢለይሂ ራጂዑን። እና እንዴት የታመመ ሰው 10,000 ብር ትጠይቃላችሁ? Shame አይደለም እንዴ? እናንተ ቪዲዮን ቢለቀቅ እኮ subscribe የምታገኙ እናንተ፣ like የምታገኙ እናንተ፣ share ቢደረግላችሁ ለእናንተ ላይስቱር። ስለዚህ ኢትዮጵያ ያላችሁ ትላልቅ ዩቲዩበሮች በሙሉ ወይ ቲክቶከሮች በሙሉ እንደዚህ መጥፎ ነገር በሰው ህይወት ላይ አትጫወቱ። ሁሉ ጥቅም ለእናንተ ነው እንጂ ለሰው አይደለም። ቢያንስ በዛኛው ቪዲዮ አካውንታቸውና ስልክ ቁጥራቸው ብትለቁ ለአላህ ብሎ ብዙ የሚረዷቸው ሰዎች ይገኛል። በእናንተ ሰበብ ግን ቪዲዮን ቢቆጥር subscribe ብታረጉ ብታገኙ ብር የምታገኙ ዶላር የምታገኙ ለራሳችሁ ነው እንጂ ያቺ የታመመች ልጅ አይደለም። ለእነሱ ብላችሁ አይደለም ቪዲዮ የምትሰሩት። አንድ ቀን prank ምናምን ጂኒ ጃንካ ያልሆን ነገር ከምትሰሩ እንደዚህ የታመመ ሰው ብትረዱ ምን ችግር አለው? በዚህ ልክ ለምንድነው ጭካኔ የበዛው? ዝም ብላችሁ ሜዳ ለሜዳ ሄዳችሁ አይደለም prank የምትሰሩት በማይሆን ነገር። ለምንድነው በገዛ ስልካችሁ መስራታችሁ ካልቀረ ትሰራላችሁ? ጥሩ ነገር ብትሰሩ ምን ችግር አለው? ከፈጣሪያችሁ ታገኙታላችሁ። በዛኔ ሰው ታሞ በዚህ ልክ ለምን ጭካኔ ይበዛል? እኛ ራስ በራሳችን ተያይዘን ማደግ ነው እንጂ ለምን ብር ትጠይቃላችሁ? ብር ቢኖር ሀታ ብር ቢኖራቸው መደገፍ ያለባችሁ ልጃቸው የታመመ ሰው ነው እንጂ እንዴት ልጅ ታሞባቸው የለንም ያሉ እናት አባትን እናንተ እንዴት ብር ትጠይቃላችሁ? የታመመ ሰው፣ ልጅ ያመበት ሰው፣ ቤተሰብ ያመበት ሰው ብር ይጠየቃል እንዴ? Shame አይደለም እንዴ? እናንተ እርዱ አልተባላችሁ፣ ለህዝብ አድርሱ ነው። ህዝብ ያለው ሰው ይረዳል፣ የሌለው ሰው ደግሞ ዱዓ ያደርጋል፣ ጸሎት ያደርጋል። እናንተ ልጠቀሙበት እምቢ ትላላችሁ። ተው እንጂ እኛ ራስ በራሳችን መደጋገፍ የሚባል ነገር አለ፣ መተዛዘን የሚባል ነገር አለ። ጥሩ በሰራን ቁጥር ከፈጣሪያችን ነው የምናገኘው እንጂ ከሰው አይደለም። ስለዚህ አንድ ቪዲዮ 10 ደቂቃ ወይ 20 ደቂቃ ማይሞላ ቪዲዮ ሰርታችሁ ልትለቁ እናንተ አታውሩ፣ እነሱ ነው የሚያወሩት እናት አባት ወይ የታመመበት ሰው። በዚህ ልክ ለምን ጭካኔ ይበዛል ሀገራችን ላይ? እና ዘላለም አላህ ይስጥህ። ባለኝ ነገር እረዳለሁ አሳክማለሁ ስላልክ አላህ ጨምሮ ጨማምሮ ይስጥህ። ቤትህም ትዳርህም ያማረ አላህ ያድርግልህ። መጨረሻህን አላህ ያሳምርልህ። አሳክማታለሁ በተቻለኝ አቅም ስላልክ ከልብ ነው የምናመሰግነው። አመሰግናለሁ እኔ በበኩሌ እላችኋለሁ። ሁላችሁም እወዳችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። ከወደዳችሁ share።